እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ።
ይገርማል። እውነት ግን ስትወልዱ guys፣ ስትወልዱ ራሳችሁን ትረሳላችሁ በእውነት።
ባላገኝ መጣለው በሀሳቤ ላጫውት።
የምርሽን ነው እንዴ? እየቀለድሽ አይደለማ? አንቺ እኔ ሳላቅ ሌላ ነገር ጀመርሽ እንዴ? አይደለም፣ ብሩ ከየት መጣ ነው አሁን ትልቁ ጥያቄ እኮ።
አቤት ይሄማ የገዛው
ትንሽ ይከብዳል ነገሮች አውቃለሁኝ።
ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ በተቻኮለና በተጣደፈ ስሜት ሆኜ መጥቻለሁ ማለት ነው። እንግዲህ ዛሬ ምንድነው ይዤ የመጣሁት እዚህ ጋር የምታዩቸው ፌስታሎች አሉ። እዚህ ውስጥ ምንድነው ያሉት እንግዲህ ለኤቢ እንሰጠዋለን ማለት ነው። የሆነበት ልንሄድ እየተዘጋጀን ነው። እንግዲህ ጉዞ ወደ ሐዋሳ ቤሌማ ቤሌማ በለው እና ልንሄድ ነው ማለት ነው። ባባዬንም ይዘን እንግዲህ የኤቢ ቤተሰብ ጋር ልንሄድ ነው። ያው ከዛ በፊት ሄደናል፣ ግን አሁን ደግሞ ገብርኤልም ስለሆነ ሐዋሳ ገብርኤል ልናከብር ነው ማለት ነው። ስለዚህ ለኤቢ ስጦታ አዘጋጅቼለታለሁ። እሱ ምንም የሚያውቀው ነገር የለም፣ ምክንያቱም ያለው ነገር ለመጠቀም ነበር የፈለገው። እኔ ደግሞ አይ ሐዋሳ ስትሄድ ፏ ዝንጥ ሸበል ጎምለል ብለክ ነው፣ የሐዋሳ ቺኮች ደግሞ እንዳጠብሱብኝ እንደዚህ ፏ ብሎ ሲሄድ ማለት ነው እና ብዬ አንዳንድ ነገሮች ገዝቼለታለሁ። እሱን እሰጠዋለሁ። ጉዟችን መንገዳችን እንዴት ነው የሚለውም እናሳውቃቸዋለን ማለት ነው። አሁን ኤቢን እንጠራዋለን ማለት ነው። አባ ፍቅር አባ አመጣም አትዘጋጅም? አ ስለ ጉዞ አንዳንድ ነገር እያወራኋቸው
ለምን ቀረሽ? አንቺ አሁን ቶሎ ለባብሰን እንደመውጣት በእናትሽ ካሜራ ደቅነሽ እንትን ትያለሽ እንዴ? ምንድን ነው?
ምን አውቄ።
የቱ ጋር ነው?
ቀንድ ቤተሰብ ገብቶ
ምንም የለም እባክሽ።
የምር ሰላም አነሳ።
ማርያም ምንም የለም። እንሂድ
አለ በምላስ አውጣልኝ።
በምን?
በምላስ።
ይጀረዛ እባክሽ። ቀልዳለች እንዴ? ኧረ በእናትሽ እኔ ገና አልታጠብኩም። በእናትሽ።
እሺ እና ማለት ነው የባባ ነው ይሄ።
እና ምንድን ነው ባይ ምን ችግር አለ?
ኧረ እባክህ የባባ እናንተ ለምንድን ነው የምታየው?
እሺ ምንድን ነው አፈጣጥኙ? በእናትሽ ልታጠብ ነው እኔ።
አንደኛ ሐዋሳ የመሄድ ሀሳቤን ቀይሬዋለሁ በል። ምክንያቱም ምንም የተገዛልኝ ልብስም ጫማም የለም። እኔ ፀጉር ብቻ ተሰርቼ እንደዚህ ብቻ ሆኜ የምሄደው
በእናትሽ ያለሽ ይበቃሻል። ሲጀመር ቤቱን ያጣበበው ያንቺ ልብስ አይደል እንዴማ?
የሚለበስ አይደለም እሱ ከአረብ ሀገር ስህተት የሆነ ሰይጣን አሳስቶኝ ሰብስቤ ሰብስቤ ስመጣ እዚህ ፋሽን አልፎት።
ስለሱ ለሌሎቹም በደንብ ቪዲዮ ትሰሪላቸዋለሽ። እሺ።
እሺ እንትን እሱ አርብ ገበያ ወስደን ወይም ደግሞ ለሰው እንሰጠዋለን።
እንቸበቸበዋለን በእውነት ወይ እንሰጠዋለን፣ ለሰው እንሰጠዋለን።
ማርያምን አውቅም ሳጥኑ የሞላው እሱ ነው። በል እና ወደ ገደለው ስንገባ እቺን ያዛት ማይኮ አንዷ ስለተበላሸች እንዲህ ነው።
እሺ።
ወደዛ ዙ።
እሺ። በጣም በጣም ይገርማል እኮ በቃ እኛ እንረሳለና። ይገርማል እውነት ግን ስትወልዱ guys ስትወልዱ ራሳችሁን ትረሳላችሁ በእውነት። ያሳዝናል። የምርሽን ነው እንዴ? እየቀለድሽ አይደለማ? አንቺ ከየት አምጥተሽ ነው እኮ? ከየት አምጥተሽ?
በቃ አምጣ ለአባ ነው የገዛሁላቸው። ደፋር።
እኮ እሱንስ ቢሆን ከየት አምጥተሽ?
እስኪ እጅህን አስገባ።
አይደለም ግን አይደለም፣
አንተ ላይ ነው የሚያምረው መሰለኝ።
እሺ ቆይ ከየት አምጥተሽ ነው?
አይ ወንዶች ከየት አምጥተሽ ነው ይላሉ። ምን አለ በስመ አብ የምር ለየት ያለች እንደውም ማንም ያለበሳት ጃኬት በቃ ትቼዋለሁ፣ ላንተ አድርጌዋለሁ።
አንቺ የምርሽን ነው ግን?
ማርያምን ሲያምርብህ ይሄ ላንተ ነው በል።
እሺ ብር ከየት አመጣሽ?
እንጨርስ ከዛ
ሌላም አለ። አንቺ እኔ ሳላቅ ሌላ ነገር ጀመርሽ እንዴ? እ አንቺን እኮ ነው እየጠየኩሽ እኮ ነው።
ይሄ ብቻ ላንተ ሲያንስብህ ነው። ኧረ ሌላም
እኮ እሱማ ያንሰኛል፣ ግን አይደለም ብሩ ከየት መጣ ነው አሁን ትልቁ ጥያቄ እኮ።
ያንሰኛል አቤት ይሄማ የገዛሁበት ብር ብታይ። እናንተ ወንዶች ግን እንደዚህ ነው ልብስ። በስመ አብ ወልድ፣ የወንዶች ልብስ ውድ ነው። ማርያምን በኢየሱስ ስም። ለብሰህልን ዝንጥ ብለህ ትመጣለህ ወይስ ደግሞ በሌላ ቪዲዮ ይጠብቁ?
አይደለም ምን አስበሽ ነው? ግራ አጋባሽኝ እኮ እ
ያሰብኩትማ በቃ ዝንጥ ብለህ ሐዋሳ ላይ የሐዋሳ ቺኮችን እንድታማልላቸው ፈልጌ። ኧረ ሰዓት የለንም
በጣም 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 አመሰግናለሁ። እሺ የኔ ፍቅር ማርያምን እኔ ትንሽ ቀር ያለኝ የገንዘብ ምንጯ ነች እንጂ ማርያምን ቆይ አይደለም እንዴ ይሄ ሁሉ ነገር ሲጀመር ምን ያደርጋል?
ወደድከው?
ሁሉም ነገር እኮ በአንዴ አይደረግም ሲጀመር ታውቂያለሽ
እኮ በቃ
ግን በጣም አመሰግናለሁ።
እና በቃ ባሌና ልጄ ፏ ብለው እንዲሄዱ ስለ
ተይም በእናትሽ እውነቴን ነው።
ሙዳት ይዛ
በጣም ራሴን ዘንግቼው ነበር ታውቂያለሽ። Guys ከወለዳችሁ በኋላ ራሳችሁ ጊዜ አትሰጡም። የእውነት ወላጆች ታውቁታላችሁ፣ ከባድ ነው እና
እንደኔ ከወለዳችሁ በኋላ ደግሞ ማለት ነው ያላችሁ ትለብሳላችሁ እና ደግሞ ለልጄ ለባሌ ነው የምትሉት። ማርያምን እኔ አንድ ፀጉር ማስያዣ አልገዛሁም። ለባባ የተወሰኑ ነገሮች ገዛውም አይባልም ነካ ነካ አረኩና ለሱ ገዛሁለት።
ነገርሻቸው ምን ነገርሻቸው ነግረሻቸው guys በቃ ልንቆሰቁሰው ነው።
ግን እኮ ማለት ነው ጠቅልለን ነው የምንሄደው።
አዎ
ግን እኮ ታዲያ ሚስት ነበረች መዘነጥ እናት።
እኔ እኮ ተናገርኩኝ። ከባድ ነው በአሁኑ ሰዓት ኢትዮጵያ ውስጥ ከባድ ነው። እውነቴን ነው guys፣ ማርያምን ከባድ ነው።
የሴት ልብስ ይሻላል። አንተ የወንድ ልብስ እድደው እግዚኦ ማረነ ክርስቶስ።
እሺ ለማንኛውም guys በቃ ሰዓትም እየሄደብን ኧረ ዞር በይ በእናትሽ።
ስለ ልንገርህ
እኔ ምንም መስማት አልፈልግም። ምንም ምንም እመልሳለሁ። የብሩን መጠን ከሰማው ስለምመለስ አይን ነገረኝ። ለማንኛውም guys ስንሄድ ያለውን ነገር ምናምን ድባቡን በደንብ እናሳያችኋለን። ያው ጥሩ ጊዜ እንደሚኖረን ተስፋ እና አይደለም አሁን ገና ነው ለብሼ አንድ ላይ ስወጣ ይሄን አድርጌ ስለሚሄድ ማለት ነው እንዳለ ታዩታላችሁ። እሺ ይመቻችሁ።